አንድ ልጅ ነበረና የቀበጥ ልጅ ነው ልጁና ከዛ አንድ ነገር happen አረገ። ማልቀስ በሰበብ አስባቡ ማልቀስ ይፈልጋል እና ቤተሰቦቹ ደግሞ እንዳያለቅስ ሁሉን ነገር ይዘጉበታል። እና መጨረሻ ላይ በቃ አስቸገራቸው ማለት ነው። ከአቅም በላይ ሆነባቸው። አንድ ነገር አደረጉ። ምን እንዳደረጉ ታውቃላችሁ? ሬሳ ወይም አስክሬን ሳጥን አምጥተው በር ላይ አስቀመጡ። በሩን ሲከፍተው አስክሬኑ ሳጥን ተቀምጧል። አየውና ምን እንዳለ ታውቃላችሁ? እንኳን አስክሬን አይቼ ድሮም ማልቀስ አልቅስ ይለኛል። እንኳን እብድ አግኝቼ ዛሬ ድሮም መንፈስ ቅዱስ እበድ እበድ ይለኛል። እስቲ አሜን በሉ። ለማን ካልከኝ ለሰማይ እንጂ ለምድር ላላብድ ሊያሳብደኝ የእግዚአብሔር መንፈስ ስጩና አሜን በልስ። በቃ ዛሬ እብድ ካገኘው እኔም እብድ ነኝ። ይብስብኛል በሉ። ስለዚህ ዘና በሉ፣ እንጸልያለን፣ የእግዚአብሔር ቃል እንካፈላለን፣ የመጣውን ሁሉ እናስተናግደዋለን። እስቲ አሜን። ከባህር ዳር ነው የመጣሁት። ጉባኤ እግዚአብሔር ቤተ ክርስቲያን አገለግላለሁ፣ መጋቢ ነኝ። አንድ ቤተ ክርስቲያን እዛ ምድር ገጠር ላይ ተክያለሁ። ኢየሱስ ጌታ ነው። እና በዛ ምድር ላይ አለቃና ጌታ እኔና ኢየሱስ እንጂ ምድሪቱ ላይ ያለው አጋንንት አይደለም። ስጩና አሜን በለስ። እስቲ አሜን በሉ። ለአብርሃም አንድ ነገር ነገሩት። አብርሃም ሬሳውን የሚቀብርበት ቦታ አጣና አንድ ነገር ተቸገረ እና መጽሐፍ ሲናገር ለእግሩ እንኳ ጫማ አልነበረውም ይላል። እና ሚስቱ ሶራ ብዙ ዓመት አብራ የኖረችው የልጆቹ እናት የእሱ ሚስት ስትሞትበት እንዲህ አላቸው፣ በመካከላችን ሬሳዬን የምቀብርበት ቦታ ስጡኝ ሲላቸው የኤፍሮንን እርሻ ነው የምፈልግ ሲሉት እንዲህ አሉ፣ አንተ እኮ በእኛ መካከል ስትኖር ከእግዚአብሔር ዘንድ የተሰጠህን አለቃና ጌታ ነህ አሉት። ሲጩና አሜን በለስ። ይኸውልህ የትም ቦታ ስትሄድ አንተ ላይ ያለው ጌታ የጎረቤት አይነት አይደለም። አንተ ቤት ያለው ጌታ የጠንቋይ አይነት አይደለም። አንተ ቤት ያለው ጌታ ሰው ያሳብዳል የሚባለው የጠንቋዩን የሚያክል ኃይል አይደለም። አንተ ላይ ያለው ሰማይና ምድር የፈጠረ እግዚአብሔር አንተ ጋር አለ። ትረግጣቸዋለህ፣ ትገዛለህ። በኢየሱስ ስም ገዢ ነኝ የሚል አሜን ይበልስ። እና እኔ አልወድም ጴንጤና ሻይ ተኮስ ሲል ነው የምወደው። እስቲ አሜን በል። በቃ እኔ ቅስስ ፍስስ ያለ ጴንጤ አይመቸኝም። አሜን በሏ። ኢየሱስ ጌታ ነው። የእግዚአብሔርን ቃል እንካፈላለን። በአንደኛ ሳሙኤል ምዕራፍ 16 ላይ ያለውን የእግዚአብሔር ቃል ትንቢታዊ ቃል ነው ይዤ የመጣሁት። ኢየሱስ ጌታ ነው። የዘመረ ወንድማችን ጸሎት የመራን አላየውም። ጌታ ይባርካችሁ። You are blessed። ተባረኩ። እናመሰግናለን። ድንቅ አምልኮ ነበረ። እግዚአብሔር ይባረክ። አንደኛ ሳሙኤል ምዕራፍ 16 የእግዚአብሔርን ቃል አብረን እናያለን። የማካፍልበት ትንቢታዊ ቃል ነው። በጣም ለብዙዎቻችሁ ከዚህ ቃል በኋላ የሚሆን ነገር አለ። እስቲ አሜን። በደንብ ስሙኝ። የማካፍልበት ርዕስ ለአዲስ ነገር ተዘጋጅ። አቤት አሮጌ ነገር የሰለቸዋለ። አቤት አቤት። እንግዲያው ዛሬ እነግርሃለሁ በእግዚአብሔር ቃል ነቅለህ ከአሮጌ ነገር ትወጣለህ። መንፈሳዊ ነገር ቢሆን አዲስ ነገር ይመጣብሃል። አሮጌ ነገር ከላይ ላይ ይነሳ። አንደኛ ሳሙኤል ምዕራፍ 16። እግዚአብሔር ሳሙኤልን በእስራኤል ላይ እንዳልነግስ ስለናቅኩት ለሳኦል የምታለቅስለት እስከ መቼ ነው? በቀንድህ ዘይት ሞልተህ ሂድ፣ በልጆች መካከል ንጉሥ አዘጋጅቻለሁ፣ ወደ እሴይ ወደ ቤተልሔም እልክሃለሁ አለው። ሳሙኤልም እንዴት እሄዳለሁ? ሳኦል ቢሰማ ይገለኛል አለ። እግዚአብሔር አንዲት ጊደር ይዘህ ሂድና ለእግዚአብሔር ሰዋ ዘንድ መጣው በለው። የእሴይንም ወደ መስዋዕቱ ጥራው፣ የምታደርገውን አስታውቃለሁ፣ የምነግርህንም ቅባልኝ አለው። ሳሙኤልም እግዚአብሔር የተናገረውን አደረገ። ወደ ቤቴልም መጣ። የአገሩ ሽማግሌዎች እየተንቀጠቀጡ ሊገናኙት መጡና የመጣው ለደህንነት ነውን አሉት። እርሱም ለደህንነት ነው፣ ለእግዚአብሔር ሰዋ ዘንድ መጣሁ። ቅዱሳን ሁኑ፣ ከኔም ጋር መስዋዕት ኑ። እሴይና ልጆቹንም ቀደሳቸው፣ ወደ መስዋዕቱም ጠራቸው። ቁጥር 13 ሳሙኤልም የቀንዱን ዘይት ወስዶ በወንድሞች መካከል ቀባው። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማትያ ሄደ። እስቲ አሜን በሉ። ሃሌሉያ። ወደ አዲስ ነገር ትገባለህ በሉት። አጠገባችሁ ያለውን ሰው በደንብ ነካ አርጉትና ወደ እየሰማኝ ነው ወይ በሉት። እግዚአብሔር እንደዚህ ይላል በሉት።
ወደ አዲስ ነገር ትገባለህ። አረ አሜን። አሮጌ ነገር ብዙ ሰዎች አይወዱም። ብዙ ሰዎች ይጠላሉ። Life routine ሲሆን መብላት፣ መጠጣት፣ መተኛት፣ ከዛ በኋላ መነሳት፣ ወደ ስራ መሄድ፣ ያልተቀየረ circumstance የሰውን ልጅ በሙሉ ያደክመዋል። ከዚህ የተነሳ አዲስ ነገር ፍለጋ ከምድር አንዳንዱ ሶፋውን ሲያዞር፣ አንዳንዱ መኝታ ቤቱን ቀለም ሲቀባ እንዲህ እንደዛገ እስከ ዛሬ ይኖራል። ለእናንተ ግን እንዲህ እላችኋለሁ፣ ከዛሬ ቀን ጀምሮ እግዚአብሔር ወደ አዲስ መንፈሳዊ ነገር ያስገባችኋል። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ ምንድን ነው መናገር የፈለገ? ቃል መስማትና ትንቢታዊ ቃል ይዞ መሄድ የሚፈልግ ምናልባት ካለ የእግዚአብሔር ዓላማ አዲስ ነገር ወደ ህይወታችሁ እየመጣ ስለሆነ እግዚአብሔር ተዘጋጅታችሁ እንድትጠብቁት ይፈልጋል። ኢየሱስ ጌታ ነው። ሁልጊዜ በአሮጌ ነገር የማይታሰሩ፣ ከአሮጌ ነገር የወጡ፣ ለአዲስ ነገር ለመቀበል የተዘጋጁ፣ በእምነት የተሞሉ አማኞች፣ እግዚአብሔር የሚላቸውን የሚታዘዙ፣ በመንፈስ ቅዱስ እሳት የተሞሉ ሰዎች ሁልጊዜ ወደ አዲስ ነገር ይገባሉ። ጮኾ አንድ ሰው አሜን ይበልስ። ይህንን መጽሐፍ ስናየው የዚህ መጽሐፍ ጸሐፊ ሳሙኤል እንደሆነ author ን እናውቃለን። እና የዚህ መጽሐፍ ዋና ሐሳብ ሶስት ነገር ነው የሚያወራው። ስለ ሶስት actor ኦች ያወራል። ስለ ሶስት ገጸ ባህሪያት ያወራል። ስለ ሳኦል፣ ስለ ሳሙኤል እና ስለ ዳዊት ያወራል። የዚህ መጽሐፍ ዋና ሐሳብ ምንድን ነው ካላችሁኝ፣ የዚህ መጽሐፍ ዋና ዓላማ ምዕራፍ 2 ላይ እግዚአብሔር የተናገረው የሚያከብሩኝን አከብራለሁ፣ የሚያከብሩኝን አከብራለሁ፣ የሚንቁኝን ግን ይህ ለእኔ አይሆንልኝም። እተነብያለሁ፣ በዘመናችሁ ያከበራችሁት ጌታ ያከብራችኋል። የዚህ መጽሐፍ ዋና ሐሳብ እግዚአብሔር ያከበሩትን አይጥልም። አሁን ባነሳሁት ሐሳብ ላይ ስለ ሶስት ሰዎች ነው መጽሐፉ የሚያወራው። አንደኛው ስለ ሳሙኤል ነው። ቅድም ስለ ሐና ሲናገር ነበር የሚዘምረው ወዳጄ፣ እና ስለ ሐና ነው የሚያወራው። ስለ ሐና እንዴት ሳሙኤል፣ ሁለት ነገር ነው እሷ ህይወት ላይ የተከናወነው። አንደኛው እሷ ጋር ተዘግቷል። የእስራኤል ምድር በሙሉ ደግሞ በኃጢአት፣ በክፋት፣ በተንኮል ተይዟል። እግዚአብሔር ከላይ አዝኗል። የእሷ ማህፀን ተዘግቷል። እሷ ታለቅሳለች። እግዚአብሔር ከላይ አዝኗል። እንደዚህ አይነት ወቅት ላይ አንድ ስለት ተሳለች። ምን የሚል ስለት? ብትሰጠኝ መልሼ ምን እልሃለሁ? እሰጥሃለሁ አለችው። ይኸውላችሁ በመታገል ሳይሆን ለእግዚአብሔር መልሶ በመስጠት እግዚአብሔር ይባርካችኋል። እና ይሄ ልጅ እንዴት እንደመጣ ካወራ በኋላ እንዴት ወደ አገልግሎት እንደገባ ይነግረናል። ከዛ በኋላ ከምዕራፍ 2 ጀምሮ እስከ ምዕራፍ 8 ስለ ሳሙኤል ያወራና ምዕራፍ 9 ላይ የህዝብ ሁሉ ጩኸት፣ የህዝብ ሁሉ ፍላጎት ወዳለው ወደ ሳኦል እናያለን። ሳኦልን እንዴት አድርጎ እግዚአብሔር እንደጠራው፣ እግዚአብሔር አምላክ እንዴት ከህዝቡ ጩኸት የተነሳ እንደ አሕዛብ አይነት ንጉሥ በመፈለጋቸው እንዴት አድርጎ እንዳመጣው ይነግረንና ይሄ ሰውዬ ከነገሰ በኋላ ምዕራፍ 15 ላይ ስጋዊ አካሄድ ስለነበረው 2 ዓመት በእግዚአብሔር መንፈስ መራ። ከዛ በኋላ ያለውን 38 ዓመት በስጋ ነው የመራ። እግዚአብሔር እንዲህ ካለ መንፈስ ይጠብቃችሁ። የሚያውቀውን ጥቂት ዓመት ብቻ ኑሮ ማንቀላፋት ይሁንላችሁ። ከዛ በኋላ ልክ መንግስት ከሱ ከተቀደደች በኋላ አንድ ነገር ሲሆን ታያላችሁ። እግዚአብሔር እንደ ልቤ ያለውን ዳዊትን እግዚአብሔር ሲቀባውና ሲያስነሳው ታያላችሁ። ኢየሱስ ጌታ ነው። ታዲያ በዚህ ክፍል ውስጥ የምናየው ዛሬ ስለ ዳዊትና ስለ ሳሙኤል ነው። ሁለት ሰዎች በዚህ መጽሐፍ ውስጥ ወደ አዲስ experience ገብተዋል። ወደ አዲስ ልምምድ። ሳሙኤል በመቀባት፣ ዳዊት በመቀባት ወደ አዲስ realm ገብቷል። በደንብ ስሙኝ። እግዚአብሔር ወደ አዲስ ነገር ሲያስገባችሁ it's not only for you፣ እናንተ ብቻ አይደላችሁም እዛ አዲስ ነገር ውስጥ የምትባረኩት፣ ነገር ግን እግዚአብሔር ለበረከት ያደርጋችኋል። ሳሙኤል ሁለተኛ ንጉሥ እንደሚቀባ አያውቅም። እግዚአብሔር ደግሞ ሌላ ንጉሥ እንዳለ ያውቃል። በዚህ መካከል ይሄ ሰው ከትግል አውጥቶ እግዚአብሔር ወደ አዲስ ነገር ነው ያስገባው። እሱ ብቻ አይደለም፣ ዳዊት ላይ ከባድ ቅባት ወደቀ። ኢየሱስ ጌታ ነው። በደንብ ስሙኝ። ስለዚህ ዛሬ የምናየው ይህን ክፍል ነው። በደንብ ስሙኝ። እና አሮጌ ነገር ሰልችቷችኋል አይደል? ድሮ ቦርጫሙ ቲቪ ነበር አይደል? የምታውቁ ሰዎች ያላችሁ፣ ፍላቱ ላይ የደረሳችሁ ቦርጫሙ ስንል ትስቃላችሁ። እና ቦርጫሙን ቲቪ ገዝቶ ሰው ቤት ነበር የሚያይ ሰውየው። እና ያን ቲቪ ማን ይይለት? Okay፣ ቤቱ መጥቶ ቲቪ ገዝቶ እያለ የሚያወራለት ሰው አጣ።
እና ምን ቢሆን ጥሩ ነው? ሰው አልሰማለት አለ፣ አላይለት አለ። ከዛ ወጣ ከቤት ሸሚዝ ብቻ ለብሶ ማለት ነው። ከዛ ሰራተኛዋን ጠራት። ሲጠራ አቤት አለችው። ተመካክረዋል። እባክሽን ኮቴን ከቴሌቪዥኑ አንቴና ላይ አምጪልኝ አለ። ሰማችሁ? አዲስ ነገር ሆኖላችሁ ሰው አለመስማት አይችልም። በኢየሱስ ስም እንዲህ ይሆንላችኋል። አሮጌ ነገር ውስጥ ያላችሁ አዲስ ነገር ወደ ህይወታችሁ ይመጣል። እግዚአብሔር ለሰው ሁሉ ያሳውቅላችኋል። ጥያቄው አዲስ ነገር ውስጥ የሚገባ ምን አይነት አማኝ ነው? አዲስ ነገር ውስጥ መግባት ትፈልጋለህ? አዎ። ግን እንዴት ብዬ? የመጀመሪያውና የመጀመሪያው ነጥብ አንደኛ ከአሮጌ ነገር ውጣ። እዚህ ቦታ ላይ አንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ለናቅኩት ለሳኦል እስከ መቼ ታለቅሳለህ ይለዋል። ምን ማለት ነው? ከዛ ክፍል አንድ ምዕራፍ ወደፊት ወደኋላ ተመልሰህ ስታነብ ሳኦልን እኮ እንደዚህ ብሎታል። እግዚአብሔር መንግስትን ካንተ ቀዶ ለተሻለ ሰጥቶታል ብሎታል። የተሻለውን ግን አያውቀው። በአሮጌ ለቅሶ በአሮጌ አሰራር ውስጥ ነው ያለው ነብዩ። በጌታ በኢየሱስ ስም ልባርካችሁ። ከአሮጌ ነገር የሚያወጣ እግዚአብሔር ድምፅ ዛሬ መጥቶልሃል። ከዚያ ድምፅ ጋር መገናኘት ይሁንልህ። ያለቅሳል። እግዚአብሔር መጣና እንዲህ አለው፣ ለናቅኩት በእስራኤል ንጉስ እንዳይሆን ለናቅኩት ለእስራኤል እስከ መቼ? በደንብ ስማኝ። አሮጌ negative የሆነ ነገር ህይወት ላይ ካለ አስወግድ። ኃጢአት ካለ አስወግድ። ክፋት ካለ አስወግድ። ተንኮል ካለ አስወግድ። እግዚአብሔር የናቅኩትን ያለ ንቆታል። እግዚአብሔር ህብረት የለውም። እግዚአብሔር አይፈልገውም። ከማይፈልገው ነገር ጋር ጊዜ አታጥፋ። በኢየሱስ ስም መነሳት ይሁንልህ። ብዙ ጊዜ የሚከብደን ከአሮጌ ነገር መፋታት ነው። ከአሮጌው አዳም መለያየት። አዲስ spiritual realm ውስጥ መግባት ከፈለግ አዲሱን ክርስቶስ ልበሰው። ብዙ ሰው የትናንት ልምምዱን ይዞ ነው የሚንገታገተው እና የሆነ ቀየር ያለ ነገር ሲመጣ አይመቸውም፣ ያፈጣል። እንዲህ ቀድሞስ ይላል። የቀድሞ አባቴ አይፈለግም። እግዚአብሔር አሰራር ቀይሯል። እግዚአብሔር አደራረግ ቀይሯል። በኢየሱስ ስም ከአሮጌ ነገር መውጣት ይሁንላችሁ። በቂም የተያዛችሁ ትኖሩ፣ አዝናችሁ በሰው ያላችሁ፣ የሆነ business fail አድርጎባችሁ ያላችሁ ትኖሩ፣ የሆነ ብቻ negative የሆነ ስራት እግዚአብሔር ከዛ እንድትወጡለት ይፈልጋል። አዲስ ነገር ማየት ትፈልጋለህ? እንግዲህ አሮጌውን ነገር ልቀቀው፣ ከአሮጌው ሰፈር ውጣ። እስቲ አሜን በሉስ። አንድ ወንድም በጣም ድሮ ነው እና ጫማው በጣም የሚቀይረው ስለሌለው አንድ ጫማ ነው ያለው፣ አንድ ካልሲ ነው ያለው፣ ደጋግሞ ያደርገዋል። እና ወንድሞች በጣም ተቸገሩ። ተመካከሩና 12 ካልስ ገዝተው ሰጡት። 12 ካልስ ተነጋግረው አምጥተው ገዝተው ሰጡት። ተቀበለና መጣ። አዲሱን ያደረገው ደስ አይልም? ከዛ ሃሌሉያ ይላል። በቃ ይንቀባረራል ነው የምልህ። ከዛ ድንገት ወንድሞች የትናንትናው ሽታ መጣባቸው። አታ ምንድን ነው የሚሸተን አሉት። እንደ አዲስ ካልሲ ሰጠን ገዝተን አልሰጠንም እንደ አሉት። አዎ ይኸው አድርጌዋለሁ፣ ጌታ ይባረክ፣ አዲስ ነው ካልሲ ምናምን አላቸው። ከዛ ታዲያ ምንድን ነው የሚሸተን ሲሉት፣ ወይኔ አሮጌውን ካልሲ ኪሴ ውስጥ ይዤው ነው ብሏል። እንደዚህ ከታችሁ የምትንቀሳቀሱ አሮጌ ነገር በኢየሱስ ስም ስቤ ያወጣሁት፣ ነቅዬ ጣልኩት በኢየሱስ ስም። ወዳጆች አዲስ ነገር እግዚአብሔር ሊያመጣላችሁ ከአሮጌ ነገር ጋር እንዴት ትሰነብታለህ? በሚልክያስ መጽሐፍ ትዝ ይላል። የሐጌ መጽሐፍ ቤቱ ተሰርቶ አለቀ አይደል? የሰለሞን ዘመን ፈርሶ አዲሱ መጣ። ከዛ አዲሱ ወጣት ትውልድ የእግዚአብሔር አዲሱን ቤት ሰራው እያለ ይጮሃል። የድሮዎቹ ሰዎች አይ ቤት አይ ቤት በሰለሞን ዘመን ቀረ። መጽሐፉ ሲናገር ድብልቅልቅ ሆነ ይላል። ከጩኸታቸው እነዛ እልል ይላሉ፣ እነዚህኞቹ ይጮሃሉ። ድብልቅልቅ ሆነ ይላል። ከዛ መጽሐፉ ምን እንደሚል ታውቃላችሁ? በዛ መካከል እግዚአብሔር ሰብሮ መጣ። ከዚህ በፊት የነበረውን ቤት የምታውቁት ማን ነው አለ እግዚአብሔር ሲል እኛ እናውቀዋለን አሉ ትልልቆቹ። ሲሉ እንግዲህ አሁን ልንገራችሁ፣ ከመጀመሪያው ቤት ክብር ይልቅ የሁለተኛው ቤት ክብር ይበልጣል። አታልቅስ አለው። በኢየሱስ ስም ከሚያስለቅሳችሁ ይልቅ የተሻለ ነገር እግዚአብሔር አለው። መውጣት ይሁንላችሁ። ስጩና አሜን በሉስ። የመጀመሪያው ከአሮጌ ነገር ተላ። ለዚህ ነው ኢየሱስ ሲናገር አሮጌ አቁማዳ ላይ አዲስ የወይን ጠጅ አይደረግም፣ ይፈነዳል። አሮጌ ነገር ይዘህ አዲስ ሲያመጣብህ አትችልም። ይህን መብራት በሚያበራ ኃይል በዚህ ልክ ነው መለቀቅ ያለበት። ከዚህ የሚበልጥ ቢለቀቅ ይፈነዳል። ባለቤቱ ደግሞ እቃውን ይፈልገዋል። ስለዚህ ከአሮጌ ነገር መውጣት ማለት በሚመጥን ልክ ውስጥ ለመሄድ መዘጋጀት ነው። እስኪ ከአሮጌ ነገር እወጣለሁ፣ ከማያንጹ ሰዎች እርቃለሁ በሉ እስኪ። ያ ከአሮጌ ነገር ካልወጣ አዲስ ነገር ጋር meet አታደርግም። ሁለተኛ ከአሮጌ ነገር መውጣት ብቻውን በቂ አይደለም። ይሰማል? በቂ አይደለም። አንድ step ነው። ሁለተኛው ለአዲሱ ነገር ተዘጋጅ። አሜን በላ። የሚመጣብን አዲስ ክብር ለመሸከም ማታ ካቬራ ለባጋዳጃና ቴካ በጸሎት ስፍራ ተገኝ፣ በቃል ቦታ ተገኝ። እግዚአብሔር እንደዚህ ብሎ ተናገረው፣ እነሆ በቀንድ ዘይት ሞልተህ ሙላና ተዘጋጅና ሂድ። ወዴት? ወደ እሴይ ቤት። ምን አደረገ? ንጉሥ እቀባለሁ። ተዘጋጅ። Spiritually ተዘጋጅ፣ mentally ተዘጋጅ። Spiritually የሚባለው ዘይት በቀንድ መሙላት spiritual ነው። ዘይት የመንፈስ ቅዱስ ምሳሌ ነው። ለመሞላት ራስን አዘጋጅ። በትናንት ማልቀስ ካቆምክ፣ በትናንትና መውደቅ ንስሐ ገብተህ ከተነሳ፣ እንግዲያው ዛሬ ማንበብ ጀምራ፣ መጸለይ ጀምራ፣ መንበርከክ ጀምራ፣ መጾም ጀምራ፣ መመስከር ጀምራ ለአዲስ ነገር መዘጋጀት አለብህ። እስኪ አሜን በልስ። ሄላ ካቴብራዲጋ ባጋቻኒያ። እግዚአብሔር እንደዚህ ያሳያል። ከሰዎች ላይ አሮጌ ልብስ ሲነሳ ያለው ሲጩና አሜን በሉስ። አየር ላይ የተዘጋጀ ነጫጭ ልብስ አለው። አንተ ኮተታም የሆነ ልብስ ከላያችሁ ላይ ሲነሳ ያለው አሜን በሉስ። ተዘጋጅ አለው። የምትዘጋጀው በእውቀት፣ የምትዘጋጀው በእውቀት ምን ብለህ በቃ ሳኦልን እግዚአብሔር ንቆታል እና ሌላ ንጉሥ አለው፣ ሌላ አሰራር አለው በሚል እውቀት ተሞላ። እስቲ አሜን በሉ። ከዛስ እንደገና ትናንትና ዳዊትን በቀባበት አይነት ሳይሆን በሌላ መንገድ ለመቀባት ተዘጋጅ። ኢየሱስ ጌታ ነው። ልክ እንዲህ ስትዘጋጅለት የሚሆን ነገር አለ። እስቲ አሜን። Brother፣ በትናንትናው ነገር አይሆንም፣ በአሮጌ ነገር አይሆንም። አሮጌ ከጣልክ በኋላ ለአዲስ ሰፋ በል። ሐዋርያት ሥራ ምዕራፍ 12 ትዝ ይላችኋል። ጴጥሮስን ሊገሉት አይደል? ነገ ሞቱን እየጠበቀ የጌታ መልአክ ጣልቃ ገባ። ከዛ ብርሃን በራ አይልም እ ብርሃን በራ ይላል። ከዛስ እጁ ላይ የነበረው እግሩ ላይ የነበረው ሰንሰለት ወደቀ አይልም። ዛሬ በኢየሱስ ስም ይውደቅላችኋል፣ ይውደቅላችሁ በኢየሱስ ስም። ከእጁ ላይ ወደቀ ይልና መልአኩም ጎኑን መታና ምን አለው? አነቃው። ተነስ፣ ታጠቅ፣ ተከተለኝ አለው። You see፣ ለምትፈለግበት ዓላማ መነሳት፣ መታጠቅ፣ መልበስ፣ መዘጋጀት this is እግዚአብሔር የሚፈልገው። አሮጌ ነገር ብቻ በጣለ ሰው እግዚአብሔር አይሰራም። እግዚአብሔር አዲስ ነገር ውስጥ የሚከትህ ለአዲሱ ነገር የተዘጋጀ ልብ፣ የተዘጋጀ መንፈስ። እስቲ አሜን በሉ። Church ላይ ይህንን ቃል እግዚአብሔር ሰጠኝና 2 ሳምንት ነው 3 ሳምንት ነው ያስተማርኩት። 2 ሳምንት ነው ያስተማርኩት እና አንድ ሐሙስ ጸሎት እየመራው ጌታ እንዲህ አለኝ፣ ህዝቤ እኔም በፋይናንስ እንድባርከው ያለው እንኳ አስተሳሰብ የሚገርም ነው አለኝ ጌታ። እኔን ጓደኛው ያደርገኛል፣ እኔን እኩያ ያደርገኛል፣ እኔን አቻው ያደርገኛል። ይሄንን እያለ አዲስ ቅባት አምጣ ይላል። ከዚህ ውጡ በላቸው አለኝ ጌታ አለ ህዝቡ። በሁለተኛው ሳምንት ይሄንን ቃል ይዤ ስቆም አዲስ ነገር church ኣችን ላይ። እስኪ አሜን በሉ። ሃሌሉያ! ኢየሱስ ጌታ ነው። እስኪ ተዘጋጅ በሉት። አሜን አሜን። በምን ልዘጋጅ? በእውቀት። በምን ልዘጋጅ? በመንፈስ። ምን ሊሆን ነው? የሆነ ነገር ከፊት ሊሆን ነው። እስኪ አሜን። ሶስተኛው አዲስ ነገር ውስጥ መግባት ከፈለክ አንደኛ አሮጌውን ጣል፣ ሁለተኛ ለአዲስ ነገር ተዘጋጅ፣ ሶስተኛ እምነት ይኑርህ። እምነት ይኑርህ። ሳኦል ቢሰማ ምን ይለኛል? ይገለኛል አለ። ፍርሃት ባለበት እምነት የለም። እምነት action oriented ያደርጋል። እምነት ካለ እግዚአብሔር ውሃ ላይ ተራመድ ሲል ትራመዳለህ።
እምነት against fear። ፍርሃት ውስጣችሁ ካለ እምነት የለም። እምነት ካለ ፍርሃት የለም። በደንብ ስሙኝ። እኛ ከተማ ላይ ኃይለኛ ኃይለኛ ጦርነት ተካሂዷል። ታውቃላችሁ። ዩቲዩቡን አትመኑት ብዙ። እኛ ስላለን እያስከበርን ነው ከተማ። Because እኛ የእግዚአብሔር አምባሳደሮች ነን። እግዚአብሔር በእኔ እንጂ የሚሰራ በጠላት አይሰራ። ስማኝ፣ እኔ ጸጥ አድርጌ ነው የምገዛው ከተማውን። የከተማው አለቃ ነኝ ያልኩ አለቃው ጌታ እኔ ላይ ስላለ ነው እንጂ በራሴ ምንም ነኝ። ሰማይ እና ሰው ሁሉ በቃ ይገዛል። ከተማ እየወጣ ነገ ሊዘጋ ነው። ጌታ እንደዚህ ያለኝ ማታ እየጸለይኩኝ ወሬው ተወርቷል። Already ጌታ አይዘጋም፣ ከተማው ላይ ውጣና አይዘጋም ብለህ አውጅ አለኝ። ከዛ ሚስቴ ጋር ስናወራ የሚያስፈልግ ነገር ካለ እንገዛለን፣ ከዛ ውጭ አይዘጋም አልኳት። ከዛ ምን ቢሆን ከተማ ወጣሁ እየጸለይኩ አራት ቡድን ያስኩኝና እየጸለይን ወጣን። ከዛ ነገ ሊዘጋ ነው ግዙ ይባላል። አይዘጋም ብሏል እግዚአብሔር። እምነትና ፍርሃት ይለያያሉ። እምነት ሁልጊዜ ፍርሃትን የመግዛት አቅም አለ። ፍርሃት ባለበት እምነት የለም። ፍርሃት የጨለማው ዓለም የማስፈጸሚያ መሳሪያ ነው። ፍርሃት በዙሪያ ካለ ኢዮብ እንዳለው የፈራሁት እነሆ ደረሰብኝ እንዳለ የፈራው ይሆንብሃል። እምነት ካለ ፍርሃት አንተ ጋር አይመጣም። እስቲ አሜን በል። እምነት ከየት ይመጣል? እግዚአብሔርን ከመስማት፣ ከእግዚአብሔር ቃል። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል። እና ለሳሙኤል ምን ብሎ ነገረው? ወደ እሴይ ቤት እልካለሁ። እምነት ፈጠረለት። ሳኦል ቢሰማኝ ጊደር ይዘህ ሂድ፣ እምነት ፈጠረለት። Now action oriented። በኢየሱስ ስም ከፍርሃት መንፈስ መውጣት ይሁን። እከስራለሁ ብለህ ትፈራለህ፣ ትፈራለህ። የነገረ ሰይጣን ነው። ወይ system ህን ቀይር ወይ እመን። ላቴቫዲ ካሌዳ አዴላቬ ካራዳንያ። እግዚአብሔር የሚወርድ ነገር ሳይሆን የሰጠ የሚጨምር ነገር ነው የሰጠ። እስኪ አሜን በልስ። የጻድቃን መንገድ ሙሉ ቀን እስኪሆን እንደ ንጋት ብርሃን እየደመቀ እየተጨመረ ይበራል እንደሚል በኢየሱስ ስም ያንተ ነገር shine ያደርጋል። አዲስ ነገር ውስጥ የሚገባ አማኝ ብቻ ነው። እስራኤላውያን መንገድ ጀመሩ፣ ትዝ ይላችኋል። ከዛ ኒፍሊሞችን አላዩአቸው? ምን ነው ረጃጅም ሰዎች እና አባባ ቀውላላ ከፊታችን ናቸው እና የሰሩት ምሽግ ኃይለኛ ነው እና የመጣነውን መንገድ ተመልሰን እንሂድ። ሁለቶቹ ዝም አሰኟቸውና አማታካታ። እግዚአብሔር ልዩ መንፈስ ይስጥ እባክህ፣ ልዩ እምነት ይስጥ። ሰው የማይደፍረውን የሚያስደፍር መንፈስ፣ ሰው የማይሞክረው የሚያስሞክር መንፈስ በኢየሱስ ስም የእምነት ቅባት ይግባባችሁ። ሳሙኤል ጋር ፍርሃት የጠፋለት በእግዚአብሔር ድምፅ ነው። እግዚአብሔር እንደዚህ ያለው፣ ነብይ አዘጋጅቻለሁ፣ ትሄዳለህ፣ ትቀባልኛለህ እና ቢሰማስ እንዴት ነው ምናምን ቢለኝ፣ አራ ልሰዋ ሄድኩ በለው። ከዛ እምነት build አላረግም። እስቲ አሜን በል። እመን። እግዚአብሔር አንተን አያክልም፣ ጓደኛህን አያክልም፣ የምታውቀውን investor ና የምታውቀውን ዶክተር አያክልም። ያንተ አምላክ heaven and earth የፈጠረን እሱን ታምናለህ፣ የማይቻለውን ታደርጋለህ። ለዚህ ነው የዕብራውያን ጸሐፊዎች አንዳንዶቹ በእምነት ሙታናቸውን አስነሱ፣ አንዳንዶቻቸው የእሳትን ኃይል አጠፉ፣ አንዳንዶቻቸው የአናብስትን አፍ ዘጉ አይልም። ሃሌሉያ አሚ ከባርታሊያ። እስኪ አሜን በሉ። ይህ እንደ ቀላል እንደ ተራ ራሳችሁን አትዩት። እግዚአብሔርን የሚያክል አምላክ ይዘህ እንዴት ትፈራለህ? አንድ ቀን ሌሊት ማታ ላይ ድግምት እንደተሰራ ከጎረቤት ነገረኝ ጌታ። Okay እና ምን ላድርግ አልኩት። ውሃ ቅዳና ጸልይ እርጭባቸው። ወጣውና ልረጭ ስወጣ አጋንንት ደግሞ ሌላውን አስነሳው። እዛው እንዳረጭ ማለት ነው። አንተ አልክም አላየም አላየም እደፈዋለሁ። ሰርተዋል። ከዛ እግዚአብሔር በፓስተር ጸጉ በኩል ሌሊት የሚመጣ መንፈስ አለ አለኝ። ሊዋጋ የሚመጣ መንፈስ አለ፣ እገጥመዋለሁ። ከዛ ልክ 6 ሰዓት ከምናምን ሲል መንፈስ በአካል መጣ። Brother walk እያደረገ ቤትን ጋጋጋጋጋ እየከፈተው ሲመጣ አየሁት። ብድግ አልኩኝና እንዲህ አልኩት፣ ስማ አልኩት፣ ይሄ ቤት እግዚአብሔር ያለበት ቤት ነው። ተራ ቤት ዘለ የመጣ እንዳይመስል። እሳት አለ፣ ቅባት አለ፣ ጥሪ አለ፣ እግዚአብሔር አለ። በል አሁን የምታደርገው እንደዚህ ነው። እኔ ላር ሌላ እኮ ተመለስና ያስደገሙ ሰዎችን ምታቸውና ምልክት ስጠኝና ሂድ አልኩት። ይህንን ስልጣን ካልገባ አለቀ። መናፍስት ሲባል ኧረ ገደሉኝ። ማን ነው የሚገል እባክህ? እግዚአብሔር ፈሪ ልጅ የለው። መንፈሱ ውስጥ ካለ እግዚአብሔር አለ። ፍርሃት ካለ እግዚአብሔር የለም እያልክ ነው። እምነት ካለ እግዚአብሔር አለ እያልክ ነው። ፍርሃት የለም። እግዚአብሔር የፍርሃት መንፈስ ይምታላችሁ። ኮሽ ባለ ቁጥር የምትደነግጡ ስራው የፈረሰ ይሁን። ጥላ የሚልክባችሁ ይመታ። እስቲ አሜን በሉ። አንዲት ሴት ነበረች ሌባ የምትፈራ። ማሬ በሩ ላይ ትሪውን አረከው ነው የምትለው ሁሌ። እግዚአብሔር ይባረክ፣ ጌታ ይባረክ። ከዛ አንድ ቀን ምን ቢሆን ጥሩ ነው? ሌባ መጣ፣ የፈራችው አልቀረም። ቷ ብሎ ትሪው ወደቀ። ማሬ ማሬ፣ እሷ ናት መቼም አትተኛ። ማሬ ሌባ መጣልህ አለችው። ብድግ ብሎ ሲያየው ሌባ ነው። እውነትም የዛን ቀን ተሳክቶላታል። የጠረጠረችው መጣላት። ከዛ እየሮጠ ሲሄድ ሌባው እየሮጠ ሲሄድ አየሁ። ሌባ ሌባ ቆየኝ ቆየኝ አለው። አልነቃም፣ እውነት እውነት አልነቃም፣ ና ና ና ና አለው። ከዛ ይዞት መጣ። ሚስቴ አላት፣ ሌባ ይሄው ሌባ፣ ሚስቴ ይሄው። ከተጨባበጡ በኋላ ሌባ ሰው ነው እንዴ አለች። አየህ፣ ያስፈራራህ አይነካም፣ ይፈራል እንጂ አይነካም። በኢየሱስ ስም የእምነት መንፈስ ይግባበት እና ካራ ፔሪያሎ ሰባ ማነው አሜን የሚል? ስለዚህ እምነት ውስጥ ከሌለ እግዚአብሔር function የሚያደርገው በእምነት ነው። የኢትዮጵያ ብር ኢትዮጵያ ውስጥ እንደሚሰራ ሰማይ የሚተዳደረው እምነት በሚባል currency ነው። የሚፈጠረው በምን ነው? በመስማት። ከማን? ከእግዚአብሔር። ከሁኔታ ከሰማህ አለቀልህ። ኧረ ተያይዘን ጠፋን ነው የምትል። እምነት እምነት፣ እስቲ እምነት በሉ ይግባባችሁ። እግዚአብሔር ውስጣችሁ እምነት ሲያስቀምጥ የሌለውን ነገር ያመጣዋል። እምነት አንዱ የጸጋ ስጦታ ነው። ጸልዩ ለእምነት። ፍርሃት ግን ከሰይጣን ነው። ለጢሞቴዎስ፣ ጢሞቴዎስ ፈሪ ፓስተር ነው። ምን አለው? የፍቅር ራስን የመግዛት እንጂ የፍርሃት መንፈስ ያልተሰጠህን አትሰብስባ፣ አትሰብስብ በሉት አጠገባችሁ ያለ። ክብር ለኢየሱስ ይሁን። አንደኛ አዲስ ነገር ውስጥ የሚገባ ምን አይነት አማኝ ነው? አንደኛ አምጡታ ከአሮጌ ነገር የሚወጣ ትሉም። ሁለተኛ የሚዘጋጅ፣ ሶስተኛ የሚያምን፣ አራተኛ የተባለውን የሚያደርግ። ሳሙኤልም እግዚአብሔር ያለውን አደረገ አይልም? ይኸውልህ እምነት ያለው ሰው ነው እግዚአብሔር አድርግ ያለውን የሚያደርግ። ይሄ ግድግዳ ነው መንገድ ነው ካለ በእምነት ትሄዳል። እየሰማችሁኝ ነው? እምነት ያለው ሰው action oriented ነው። ብከስርስ ካልክ እምነት የለህም አንተ ጋር። ስለዚህ action oriented አትሁን። እግዚአብሔር ያዘዘን ማድረግ ማለት ስለመሰለህ ማድረግ ማለት አይደለም። ሳሙኤል አዎ ልክ ነው፣ ተነስቷል፣ ሄዷል። የት? ቤተልሔም ደርሷል። ማንን አግኝቷል? የዳዊትን ቤተሰብ እሴይን አግኝቷል። እና እግዚአብሔር በዘይት በእጁ ስለያዘ ሊያፈስ ሞከረ። ተጠንቀቅ። አድርግ የተባልከውን ድምፅ እየሰማ ምሪት oriented ካልሆንክ፣ ምሪት oriented ካልሆንክ ትስታለህ። ኤልያብን መጀመሪያ ሲያ ቁመቱ ሲያምር፣ wow መልኩ ሲያምር፣ ይሄ ነው እግዚአብሔር የመረጠው ብሎ ተው አለው። ሰው ፊትን እና አለባበስን ነው፣ እኔ ልብን ኩላሊትን አያለሁ። አሜን አሜን። ይሄንን ምን አላልኩትም፣ አልመረጥኩትም። አየህ፣ waste እንዳታረግ ያስከውን ነገር waste እንዳታረግ የተሰጠህን ጊዜ በአግባብ እየሰማህ አድርግ። አሜን አሜን። አንድ ወዳጄ ሲሰብክ እንደዚህ ይላል፣ yes፣ ጫማውን እያሳየ ለጉባኤ yes፣ እና በጣም ከፍ ያለ ጫማ ነው፣ በጣም ለየት ያለ ጫማ ነው። እንዴ የ400 ብር ጫማ ያኔ እኮ ነው የነገሩን ነው እንግዲህ ምን እነግራቸው፣ የ400 ብር ጫማ አድርጋል ሲለው ያኔ ውድ ነው በነጋሼ ዘመን። እና እንዴ የ400 ብር ጫማ እንዴት ታደርጋለህ? አይ brother ጌታ ግዛ ብሎኝ ነው። ጌታ ለጫማም ይናገራል እንዴ ሲለው ምን ቢለው ጥሩ ነው? እንዳቀራረባችን ነው። አየህ አቀራረብህ ለእያንዳንዷ detail መረጃ ይሰጣል።
ሀና ቴቫኪ ማዲያና ቬና ስለምንም አይነት ነገር የእግዚአብሔር ድምፅ ከኔ አይርቅም ስትሉ አሜን በሉ እስቲ። ከዛ አሳለፈው። ይሄ አይደለም ሲለው፣ ይሄ አይደለም ሲለው፣ የቀረ ልጅ የለህም ብሎታል። አንድ ሰው አይን ውስጥ የማይገባ፣ እዚህ ግባ የማይባል፣ እኛ እንኳ የሆነ አውሬ ቢበላው ይብላው ብለን የሰጠነው አንድ ስራ የሚሰራ አንድ ልጅ አለ። እስቲ እሱ ይምጣ፣ እሱ ይፈተን። እስኪመጣ ድረስ አለ ሳሙኤል አንረፍቅም። 6 ሰዓት ነው የሚባለው። ዳዊት ካለበት ስፍራ ተጠርቶ እስኪመጣ 6 ሰዓት እየተንቀጠቀጡ ቆመው ጠበቁ። ከዛ እግዚአብሔር አሁን ድምፅ አመጣ። መለኮታዊ ምሪት፣ ትእዛዙን የሚያደርግበት መለኮታዊ ምሪት አመጣ። ምን አለው? ይህ ነውና ተነስተህ ቀባው አለ። በኢየሱስ ስም እግዚአብሔር ይቀባችሁ። ናቴቫዲ ከባዳላፋ። ስማ፣ ዓለም ሁሉ አይኑን ከጣለበት ሰው ይልቅ አንድ ልቡን ወዶለት እግዚአብሔር አይኑን የጣለበት፣ ቅባቱን ያፈሰሰበት ማታሌፋና ዛሬ ምሽት ማን ጋር እንደሚወድቅ አላቅም። በኢየሱስ ስም ይሄ ቅባት ግን ያገኛችሁ። አየህ፣ አሁን ትክክል ነህ አለው እግዚአብሔር። ይሄ ነው፣ ተነስና የታዘዝከውን አድርግ፣ ያልታዘዝከውን ተው፣ የመሰለህን አቁም፣ ደሳለኝን አቁም፣ እግዚአብሔር ያለህን ብቻ አድርግ፣ አዲስ ነገር ውስጥ ትገባል እያለኝ ነው እግዚአብሔር። ይሄ ቤተ ክርስቲያን አዲስ ነገር ውስጥ ይገባል ይለኛል። የቃሌ መንፈስ መጥቷል ይለኛል እግዚአብሔር። ከዚህ የተነሳ አካል ይለብሳል ይለኛል። የመጨረሻ የምታደርጉትን ነገር እንገራችሁ። መጨረሻ ከዛ ማወቅና ማድረግ ያለባችሁ ነገር ጥቂት ነገሮች አሉ። እነሱን አልናገርም። ሌላ ጊዜ እድል ከሰጠን ጌታ እመጣለሁ። ለእናንተ አገልግሎት ስል ነው የመጣሁት። By the way እቺ አገልግሎት ብቻ። ጌታ ይባርካችሁ። You blessed. Say አሜን በሉ። የመጨረሻው አሮጌ ነገር ጥለሃል፣ ለአዲስ ነገር ተዘጋጅተሃል፣ አምነሃል፣ የታዘዝከውን አድርገሃል። እንግዲያውን የታዘዝከውን የምታደርገው ስላዘዘ ብቻና መለኮታዊ ምሪት ስላለ ብቻ አታደርግም። መንፈስ ቅዱስ በላይ ላይ ይምጣብህ ያስፈልጋል። ቁጥር 13፣ ሳሙኤልም የቀንዱን ዘይት ወስዶ በማን ላይ አፈሰሰው? በዳዊት ላይ አፈሰሰው። ከዚያ ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል ይመጣ ጀምራል። ስማ፣ ቆብ የጫነ አይደለም አገር የሚያድን። አሜን በላ። ሄላ ቴቫኒ ከባራ ዲያኖ ሰባ። ይኸውልህ፣ ቅባት የፈሰሰበት ግን እሳት የመጣበት ሰው አገሪቱን በሙሉ ከመጣ ማዕበል ያድናታል። አንደኛ ሳሙኤል ምዕራፍ 17 የደስታ ነበር። ጎልያድ እኔ አንበሳ ነኝ ሲል ሰውየው ተቀብቷል። አሁን አጋጣሚ በሚመስል ሁኔታ ያ ቅባት ሊገለጥ ጊዜው መጣ። የሚያቅራራውን ይኸውልህ፣ ኢዮአብ ያላቆመውን፣ ንጉሱ ያላቆመውን፣ ኃያላን ያላቆሙትን፣ ሰው ማያውቀው፣ አገር ማያውቀው፣ ሰማይ እውቅና ሰጥቶ ቅባት ያፈሰሰበት አንድ ዳዊት እንደዚህ አለ፣ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ እገነጣጥለው ነበረ፣ ከአፉም ላይ አስጥለው ነበረ፣ በእኔም ላይ በተነሳ ጊዜ መትቼ እጥለው ነበረ። እነሆ ከዛ ያዳነኝ ከዚያ ያልተገረዘ ፍልስጤማዊ ያድነኛል። ተላካታሊያ ዳዴቫ። በደንብ ልንገራችሁ፣ መንፈስ የመጣበት ሰው ጠላት የሚለውን ሰምቶ አይደለም የሚጨርሰው። መንፈስ የመጣበት ሰው መንፈስ የሚለውን ነው ተናግሮ የሚጨርሰው። ስማ፣ ዳዊት እና ጎልያድ በነበራቸው ንግግር ውስጥ የመጨረሻው ንግግር የዳዊት ነው። አንተ ውሻ መሰልኩ እንዴ ወንጭፍ ይዘህብኝ የምትመጣ አለው። ምን አለው? በእስራኤል ዘንድ በሰይፍ በጭሬ እግዚአብሔር እንደማያድን እንድታቅ በተገዳደርከው በሕያው በጭፍሮች አምላክ ስም እመጣብሃለሁ አለው። ከዛስ ምን ቢለው ጥሩ ነው ያኛው? ዛሬ ጭንቅላቴን ቆርጬ ለወፎች ነው የምሰጠው አለው። ዳዊት እኮ ይኸውልህ ሰይፍ የለውም አባቴ። የጎልያድን ሰይፍ እያየ እንደሚጥለው እርግጠኛ ነው። ቅባቱ አሳይቶታል። ምን አለው? እኔ አንተን ራስህን ዛሬ ይህ ጭንቅላት ላይ ካደረ እኔ አይደለሁም ቆራርጬ ለወፍ ነው የምሰጠው አለው። ከዛስ ወደ ወንዝ ሄደ። አምስት ጠጠር አመጣ። የአምስቱ ጠጠር ትርጉም ይገባቸዋል። አምስት የፍልስጤማውያን ነገስታት ናቸው። አምስቱ ወረወረና ግንባሩን ሲመታው በፊቱ በምን መታው? Brother፣ በስጋ እናቴ ድረሽ ነው የምትል፣ አብረህ ቴትዬ ነው የምትል። መንፈስ የመጣበት ሰው ምን ይፈራል? ጌታ ምስክር። አሁን ከተማዬ ላይ አለቃ ነኝ ነው የምልህ። መንፈስ ስለመጣብኝ አየዋለሁ ገና ሲመጣ። በላ አትበላም ህዝቤን። በእውነት ነው የምነግራችሁ። አትበላም አውሬ፣ ዞር በል ጸጥ። መንፈስ ካልመጣብህ ፈሪ ነህ። ጴጥሮስን እየው፣ በአንድ ገረድ ፊት የካደው ስጋ ስለለበሰ፣ ከኢየሱስ ጋር ስለዋለ፣ ቃል ስላወቀ በቂ አይደለም። ቃል አውቋል፣ ተምረዋል 3 ዓመት ተኩል፣ መንፈስ አልፈሰሰበትም። መንፈስ ሲፈስበት ብድግ አለ። አንደኛ እንደ ካደ back እንዳስደረገ አራቱን አንደኛ አንደኛ ብድግ አለ። ይኸውላችሁ ሰዓቱ አሁን እንደምትሉት joke እንደምትሉት እንደምታፌዙብን አይደለም። ገና ማለዳ 3 ሰዓት ነው። የእግዚአብሔር ቃል በኢዩኤል መጽሐፍ በመጨረሻው ዘመን በወንድና በሴት ልጆች ላይ ከመንፈሴ አፈሳለሁ ተብሎ እንደተጻፈ እስኪ አሜን በሉ። እስኪ ጴንጤ በመንፈሱ ነው ካወራ በኋላ ሌላ ሰው አይከተልም። ጴጥሮስ ካወራ በኋላ ሌላ ቀልድ፣ ሌላ ጨዋታ የለም። Brother ምንድን ነው ያሉት? ወንድሞች ሆይ ምን እናደርግ ዘንድ? ለዚህ እኮ ነው የጦጣን ልጅ በዛፍ የጴንጤ ልጅ በመጽሐፍ አትችለው የሚባለው። አንተ መንፈስ ተሞልተህ ካወራ በኋላ ደግሞ አይለውም። ዝባዝንኬውን ጥሎ ነው እጁን የሚሰጥ። አረ መንፈስ ይምጣብህ። እስኪ አሜን በሉስ። አንድ ንጉሥ ነበርና ልጄን የሚያገባት አለ። ልጄን የሚያገባት ሰው እኔ የምሰጠውን ፈተና የሚያልፍ ነው አለ። እና እኔ የሰጠሁትን ፈተና የሚያልፍ ሰው ልጄን ያገባታል፣ የመንግስቴን እኩሌታ ይወስዳል አለ። እሺ ምንድን ነው ተብሎ ወንድ በሙሉ ቆንጆ ምናምኑ መጣ። ከዛ ንጉሱ እንግዲህ የኔ ልጅ የሚያገባት ከዚህ እዛ መጨረሻው ድረስ መዋኛ ገንዳ አለ፣ አዞ አለ። ይሄን ዋኝቶ የጨረሰ ልጄን ይወስዳታል ሲል ወንድ የተባለ በሙሉ እየፈራ ሱሪውን እየያዘ፣ ከዛ በኋላ መጨረሻ ላይ ተሰብስበው ጥቂት ሰዎች ቀሩ። ከነዛ መካከል አንዱ እንደዚህ ይላል፣ ልግባ አልግባ፣ ልግባ አልግባ ይላል። ከዛ ምን ቢሆን ጥሩ ነው? አንዱ ከኋላ ተንደርድሮ መጣና ገፍቶ ከተተው። ከዛ ዋይ እያለ ዋኝቶ ጨረሰው። አዞቹ ምን ቢያደርጉ ጥሩ ነው? እኔን የምበላው፣ እኔን የምበላው ሲሉ ሲበበላሉ። አዞ አዞ እርስ በርስ ሲናከስ ሰውየው ዋኝቶ ጨረሰ። ከዛ ንጉስ እንደዚህ አለ፣ ልጄን ምድርለትን ሰው ጥሩት ሲል፣ ኧረ ቆይ ንጉስ አለ። ኧረ ቆይ ንጉስ አለ። ምን ነው ሲባል ማን ነው ገፍቶ የከተተኝ አለ። ዛሬ ወደ እግዚአብሔር መገኘት ገፍቼ ከታለሁ፣ ገፍቼ ከታለሁ። የምትፈራውን የሚያስደፍር መንፈስ ውስጥ በኢየሱስ ስም መግባት ይሆናል።